ወይዘሮ ሞኒካ ፓርከር የተባለች አንዲት አሜሪካዊት እናት በሀብት ማማ ላይ በተሰቀለ ቤተሰብ ውስጥ የተንደላቀቀ ኑሮን የምትገፋ ሲሆን፣ ከጊዜ በኋላ ግን የድርጅታቸው አቅም ማሽቆልቆልን ተከትሎ ብቸኛው ወንድ ልጇ ለጋብቻ ሲንደረደር ሀብታም የሆነች ሴትን እንደሚያጭና በሽርክና ሰርተው ንግዳቸውን እንደሚያሳድጉ ተስፋ አደረገችም። ነገር ግን ልጇ ዝቅተኛ ኑሮ ካላቸው የገበሬ ቤተሰቦች ከተገኘች ወጣት ሴት ፍቅር ይዞት ከእሷ ጋር ለመጋባት ዝግጅቱን ጨርሶ ቀንና ሰዓቱ ተቆረጠም። የሙሽራው እናት ወይዘሮ ሞኒካ ታዲያ ሰርጉ እንዲሰናከልና ጥንዶቹ እንዲለያዩ ለማድረግ የሙሽሪትን ወላጆች በአለባበሳቸው ከማንቋሸሽ አንስቶ የተለያዩ ሴራዎችን ብትጠነስስም፣ ስነ ስርዓቱ ከተጀመረ በኋላ ሙሽራው የወሰደው እርምጃ ግን ብዙዎችን ያስደነገጠ፣ ያነጋገረና ያስደነቀ ሆኖም አልፏል። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩም። ወይዘሮ ሞኒካ በዝግጅቱ ላይ የተቀመጡት አበባዎች ስላላስደሰቷት ጭንቅላቷን እየነቀነቀች በአርምሞ ስትመለከታቸው ጊዜ የዝግጅቱ መሪ የሆነው አቶ ኪንግ ሁኔታዋን አስተውሎ ስለነበረ ወይዘሮ ሞኒካ ያልተደሰተችው ለምን እንደሆነ ሲጠይቃት እሷም በጥልቅ ተነፈሰችና በቤተሰቧ ደረጃ ለሚደረገው ስነ ስርዓት ነጭ ጽጌረዳዎች ሙሉ በሙሉ ከነሱ ፍላጎትና ያለፈ ልምድ ውጪ እንደሆነና ተቀባይነትም እንደሌለው ገልጻ ቅሬታዋን ስትነግረው በአዳራሽ ውስጥ ያሉት ሰዎች ሁሉ እንዲሰሟትና ምን ያህል የበላይ እንደሆነች ለማጉላት በመፈለጓ ድምጿን ከፍ አድርጋ ነበርም። አቶ ኪንግ ንግግሯን ሳያቋርጥ በጥሞና እያዳመጣት ሲሆን እሷም ለራሷ የሰጠችውን ግምት በማናር ምን ያህል ዋጋ እንዳላት ለማሳየት ፈልጋ አይኗን በኩራት ከፍ ዝቅ እያደረገች ስታወራ ደንበኛው ስለ ስራቸው እየተናገረች ያለችው ነገር ፈጽሞ ያላስደሰተው የዝግጅቱ መሪ አስቸጋሪ የሆነችው የዛሬዋ ደንበኛው ደስ በማይል ከፍ ያለ የበላይነትና ራስ ወዳድነትን ባህሪ የተጠቃች መሆኗን እያሰበ መስማቱን ሲቀጥል ወይዘሮ ሞኒካ ፓርከርም ንግግሯን ቀጥላ ነጭ ጽጌረዳዎችና እንደዚህ ያሉ ማስጌጫዎች በሰርግ ዝግጅቱ ላይ የቀላቀለ ማንኛውም ሰው ጥበባዊ እንድምታ፣ ውበትና አስደሳች ነገር አይኖረውም አለችም። በመጨረሻ ተረጋግታ የንግግር ቃናዋን ዝቅ ማድረግ ስትጀምር አቶ ኪንግ ነጭ ጽጌረዳዎችን ለማዘጋጀት ማን እንደመረጠ ጠንቅቆ ቢያውቅም መጨነቅ እንደማያስፈልጋትና ስህተቱ በፍጥነት እንደሚስተካከል አረጋገጠላትም። ቀጥሎም ከአስቸጋሪ ደንበኛዋ ጋር የተፈጠሩት ነገሮች እንዲባባሱ ስላልፈለገ ምንም እንኳን የሙሽሪት ምርጫ ቢሆንም ነጭ ጽጌረዳዎች ከዝግጅቱ ቦታው እንዲወገዱ ማድረግ ሲጀምር ወይዘሮ ሞኒካ እዛ ላለ ለማንም ሰው ደንታ ሳይሰጣትና ሳትሰናበታቸው በኩራት እየተጀነነች ቦታውን ለቃ ሄደችም። ወይዘሮ ሞኒካ ነገሩ ስህተት እንኳን ቢሆን የተናገረችበት መንገድ ግን በእብሪት የተሞላ ስለነበረ የፕሮግራሙ ስራ አስኪያጅ የተበሳጨ ሲሆን በዚያ ላይ አንድ ቀን ብቻ በቀረው ዝግጅት የሙሽሪቱን ፍላጎት ትቶ አበባ ሲቀይር ሙሽራዋን ለምን የሚል ጥያቄ ብታቀርብና ተጨማሪ ችግር ቢፈጠር ግን ለሁሉም ነገር ተጠያቂ የምትሆነውና ዋጋ የምትከፍለው ወይዘሮ ሞኒካ እንደሆነች እያሰበ ወደ ስራው ገባም። ወይዘሮ ሞኒካ ወደ ቤት ስትመለስም ለባለቤቷ ሊያም ስለ አበባው ዝግጅትና ስለ ቡፌዎቹ መጥፎነት ነግራው ያም በመሆኑ ሰራተኞቹን ስለ ምርጥና አስደሳች ዝግጅት ማስተማር ስለነበረባት ያንን ማድረጓን አክላለት አስከትላም በተደጋጋሚ እንደምታደርገው የልጇን እጮኛ ሙሽሪትን መተቸት ቀጠለችም። የወደፊት የልጇ ሚስት የሆነችውን ሴት የመጨረሻዋ ገለባ እንደሆነች ሁሌም የምትናገረው ወይዘሮ ሞኒካ አሁንም በሰርጓ ዋዜማ ላይ ጣቷን ከሷ ላይ ማንሳት ስላልቻለች ሁኔታው ያን ያህል ምቾት ባይሰጠውም ሊያም ፓርከር በጸጥታ ተቀምጦ ያሻትን እንድትናገር ፈቀደላትም። ለዚያም ነው ብዙውን ጊዜ ደስ የማያሰኝ ስብዕናን በጣም አስቸጋሪ ባህሪ ያላት ባለቤቱ የዛሬው ንግግር ለሱ አዲስ ነገር አልነበረም። ሊያም ሚስቱን ልክ አይደለሽም ብሎ ለማስቆምና ለማረቅ ፍላጎት አልነበረውም። ምክንያቱም ያንን ማድረግ ወደ ግጭት የሚያመራ መሆኑን ጠንቅቆ ስለሚያውቅ ሰላም ለማግኘት ሲል እሷን ለማረጋጋት የተቻለውን ሁሉ ከማድረግ ውጪ ጫን ብሎ ሊናገር አይፈልግም። ሊያም ከዚህ ቀደም በጣም ስኬታማ ነጋዴ የነበረ ሲሆን ከጊዜ በኋላ ግን ባሳለፋቸው ተከታታይ ደካማ ውሳኔዎች ምክንያትና በተቀጣሪዎቹ የስራ ቸልተኝነት የተነሳ ድርጅቱ ከ2 ዓመት በፊት የገንዘብ ሁኔታው በከፍተኛ ሁኔታ አሽቆልቁሎበት የሚስቱ ቅንጦት ያሰከረው ኑሮና ግድ የለሽ የአኗኗር ዘይቤም ታክሎበት የቤተሰቡ ንግድ በዕዳ ተይዞ ስለነበረ ድርጅቱ በሐራጅ ከተሸጠ በኋላ ኑሯቸው ከሀብት ማማ ወደ መካከለኛው መደብ እንዲወርድ አስገደዳቸው። አቶ ሊያም ለንግዱ ጥፋትና ኪሳራ ሌሎችን መውቀስ ስህተት እንደሆነ ጠንቅቆ በማወቁ ዝም ቢልም፣ ይህንን ተከትሎ ወይዘሮ ሞኒካ ፓርከር ግን ወንድ ልጃቸው ለጋብቻ ሲነሳሳ ጊዜ ልጃቸው ከሀብታም ቤተሰብ የሆነች ሴት ሊያገባ ይችላል የሚል ትልቅ ተስፋ የነበራት ሲሆን፣ ያንን የፈለገችው ደግሞ የተዳከመውን የቤተሰባቸውን ንግድ ለማጠናከርና የፋይናንስ ችግራቸውን ለመቅረፍ ያስችላል ብላ በማሰቧ ነበረም። ነገር ግን አሁን ያ ሁሉ ምኞቷ ውሃ በልቶታል። ምክንያቱም ልጃቸው ለጋብቻ ያጫት ሴት ዝቅተኛ ደረጃ ካላቸው ቤተሰቦች የተገኘች በመሆኑ ልጇ ይህችን ሴት ወደ ቤት አምጥቶ ካስተዋወቃት በኋላ ፈጽሞ ደስተኛ አይደለችም። የወይዘሮ ሞኒካ ልጅ ኤንዞ ለጋብቻ ያጫት ሴት ክሌር ዊልንስኪ ስትባል በትንሽ የገጠር ከተማ ውስጥ ከሚኖሩት ቤተሰቦቿ የተገኘችና የከፍተኛ ትምህርቷን ለመከታተል ወደ ኮኔክቲከት ከተማ በማቅናት ተምራ ጨርሳ ከተመረቀች በኋላ እዚያ የልጅነት ህልሟ የሆነውን ሙዚቃ ለመማር በዚያው ከተማ ለመቆየት ወሰነችም። ኤንዞ ከክሌር ጋር ለመጀመሪያ ጊዜ የተዋወቀው በጋራ ጓደኛቸው አማካይነት ሲሆን፣ ልጅቷ ያላት ግልጽና ቀላል ባህሪዋ ገና እንዳያት ትኩረቱን ስቦት ስለነበረ በደንብ ሊያውቃት ልቡ የሻተው ወዲያውኑ ነበረም። ኤንዞም የቅንጦት ግብዣውን ትቶ ቀለል ባለ መልኩ ቡና እንጠጣ ብሎ ሲጠይቃት እሷ ግን በትህትና አለመቀበሏን ገልጻለት ሙሉ በሙሉ ትኩረቷን በሙዚቃ ትምህርቷ ላይ ማድረጓን ቀጠለችም። ከቀናት በኋላ በአንድ ከሰዓት ጊታሯን ስትለማመድ በአጋጣሚ ተገናኙና እስከምትጨርስ ጠብቋት ወደ አንድ የከተማዋ ታዋቂ የመዝናኛ ፓርክ እንዲሄዱ ሲጋብዛት ተስማምታ አብራው ተጉዛው እዚያ በነበራቸው አጭር ጭውውት ዘና ብለው ተለያዩ። ቀጥሎም በየጊዜው እርስ በርስ መተያየታቸው ተጠናክሮ ኤንዞ ክሌርን በተደጋጋሚ ሲያገኛት ልጅቷ አስደሳችና አፍቃሪ ሴት መሆኗን ስለተገነዘበ ባህላዊ በሆነው ውብ የሀገር በቀል የአኗኗር ዘይቤዋም ከመማረኩም በላይ ቤተሰብ ለመመስረትም የምትመች መሆኗን ስላመነ ብዙም ሳይቆይ በፍቅር ወደቀላትም። ይሁን እንጂ ለጋብቻ ተስማምተው ከጨረሱ በኋላ የኤንዞ ወላጆች ወይዘሮ ሞኒካና አቶ ሊያም ከልጃቸው ፍቅረኛ ጋር መጀመሪያ በተገናኙ ጊዜ ራሷን ስታስተዋውቃቸው ወይዘሮ ሞኒካ ደስ ብሏትና በትህትና ብታቀርባትም ከየት እንደሆነች ጠይቃ ስለ ቤተሰቦቿ ስታውቅ ግን ተስፋዋ ሁሉ ተሟጦ በተለይም ወላጆቿ የእርሻ ሰራተኞች መሆናቸውን ስትገልጽላት ራሷን መቆጣጠር ሁላ አቅቷት ነበረም። ምንም እንኳን ልጇን የምትወድ በመሆኗና በጣም የምትጓጓለት የጋብቻ ቀኑ ስለደረሰ ደስታዋ ከፍ ብሎ የነበረ ቢሆንም አሁን የተሰማት የንዴት ስሜት ልትደብቀው እያቃታት ይህች ወጣት ለልጇ ተገቢ ያልሆነች አጣማሪ ነች ስትል አስባለችም። በአንድ ልጇ አያት ለመሆን በጣም ትፈልግ የነበረችው ወይዘሮ ሞኒካ ኤንዞ ቀደም ሲል አቶ ማየርስ ከተባሉ የናጠጡ ሀብታም ሴት ልጅ ጋር ትዳር መስርቶ በነበረበት ወቅት እሷ የልጅ ልጇን ለማቀፍ ጥንዶቹም የመጀመሪያ ልጃቸውን ወልደው ሊስሙ ቢጠባበቁም ለዚያ ሳይታደሉ ዓመታትን ዘለቁም። ወጣቷ የኤንዞ የቀድሞ ሚስት ፔኒ ፔጊ ከቁሳዊ ንብረት ጋር በጣም የተቆራኘችና ለንዋይ ከልክ ያለፈ ፍቅር ያላት መሆኑ በጣም ያላስደሰተው ኤንዞ እንደ ነገሩ የነበረው የትዳር ቆይታቸው ለመጨረሻ ጊዜ እንዲቆም ይፈልግ ነበረም። አባት አቶ ሊያም የአሁኑ በኤንዞና ክሌር መካከል የነበረው ከውጭ ተጽዕኖ የጸዳ እውነተኛ የፍቅር ግንኙነት መሆኑን ማየት ቢችሉም በሌላ በኩል እናት ወይዘሮ ሞኒካ ግን የቤተሰባቸውን ሀብት እያሽቆለቆለ በመምጣቱ ልጃቸው እንደዚች ያለች ልጅ ሲያገባ በጣም እድለኛ እንዳልሆኑ ታስብ ነበረም። እናም ልጅቷ ከቤተሰባቸው ጋር እንዳትቀላቀል ለማድረግና ትዳሩን ለማስቆም የተለያዩ ጥረቶች ማድረጓም አልቀረም። ክሌር የወደፊት አማቿ የምትሆነው ሴት በጠላትነት ፈርጃት ሁሉንም አይነት ችግሮች ልታደርስባት እየሞከረች እንደሆነ ብታውቅም የተቻላትን ያህል ለመታገስ ጥረት አድርጋለችም። ከሞኒካ ጋር ጥሩ ግንኙነት ለመመስረት ምንም ያህል ጥረት ብታደርግም ሊሳካላት ባለመቻሉና ሁሉንም ነገር ገደብ ስላለው ግንኙነቷ በአማቿ ምክንያት ፈተና ውስጥ ቢገባባትም እሷም ሴትየዋን መጋፈጥ ጀመረችም። ከቆይታ በኋላ ወይዘሮ ሞኒካ መጀመሪያ በሰርጉ ድግስ ተስማምታ አንዳንድ ለዝግጅቱ የሚያስፈልጉ ነገሮች ለማቅረብ ስትነሳሳ ክሌር ግንኙነታቸው እንደሚሻሻል ተስፋ አደረገችም። ጥንዶቹ ዓለማቸውን በሚያዩበት የሰርጋቸው ቀን ክሌር እንዳቀደችው ጠዋት የመዋብ ፕሮግራሟን በአንድ ስፓ ውስጥ በመገኘት ጀምራ በመቀጠል ውበቷን የሚያጎላላትን ሜካፕ ከተሰራች በኋላ የሙሽራ ልብሷን አድርጋ ወደዚያ ወደዚህ እያለች አረማመድ ስትለማመድም ቆየችም። የሰርጉ ስነ ስርዓት የሚጀምርበት ሰዓት ሲደርስ ክሌር እንዳሰበችውና እንደ ልቧ መሻት ነጭ ጽጌረዳዎችን ለማቀፍ አልቻለችም። ምክንያቱም ወይዘሮ ሞኒካ ያ እንዳይሆን ከልክላ ስለነበረ ነው። አስከትሎም ጥሪ የተደረገላቸው ሰዎች ወደ አዳራሹ መግባት ሲጀምሩ ከሙሽሪት ወገን ቦታው ላይ የተገኙት ወላጆቿ ሚቼልና ናቪ ዊሌንስኪ ብቻ ሲሆኑ እነሱም ሌሎች የቅርብ ዘመዶቻቸው መንገድ ላይ መሆናቸውን ቢናገሩም ወይዘሮ ሞኒካ ግን በሰዓታቸው መገኘት ነበረባቸው። ለዚያ ሲባል ፕሮግራሙ ለአንድ ደቂቃ እንኳን አይዘገይም፣ ያንን ማድረግ ለወጪ ይዳረጋል ስትል ሽንጧን ይዛ ተከራከረችም። ያም ሳይበቃት እሷ የሰለጠነና ምርጥ ዲዛይነር የተዘጋጀ ውድ አልባሳትን አድርጋ የሙሽሪት ወላጆች ግን ዝቅ ባለ አለባበስ በመታደማቸው የንቀትና ዘለፋ አዘል ቃላትን እየተናገረች የእሷ ልብሶች ከጣሊያን ሱቅ ተገዝቶ እንደመጣ እያወራች ስትዘባበትባቸው እነሱ ግን ምንም መልስ ሳይሰጧት እንዲያውም አለባበሳቸው ተገቢ ያልሆነ መስሎ ከታያት ይቅርታ እንድታደርግላቸው ጠየቋትም። ከዚያም ከሷ ራቅ ብለው ሲሄዱ ልጃቸው ክሌር ስለ አማቻቸው ወይዘሮ ሞኒካ ባህሪው ነግራ ቀድማ ስላስጠነቀቀቻቸው ምንም እንኳን ሞቅ ያለ አቀባበል ባይጠብቁም ይህን ያህል መጥፎ ፊት ታሳየናለች ብለው ግን አልገመቱም ነበርም። አስከትሎም ሙሽሪት ወደ መድረክ ወጥታ እዚያ ላይ ያሉትን የአበባ ማስጌጫዎችን ስትመለከት ለቦታው ነጭ ጽጌረዳዎችን እንዲሆኑ በግል ጠብቃ የነበረ ቢሆንም አሁን እያየች ያለችው ግን ቀይ ጽጌረዳዎችን በመሆኑ በጣም ተናዳና አዝና ለቅሷን ሁሉ መግታት አልቻለችም። በዚህን ጊዜ የዝግጅቱ አስተዳዳሪ አቶ ኪንግ እሷ ያለችውን ለማድረግ የሚችለውን ሁሉ አድርጎ እንደነበር፣ ነገር ግን ለድግሱ ገንዘብ የምትከፍለው የሙሽራው እናት ወይዘሮ ሞኒካ አበባው እንዲቀየር እንዳደረገችው ተናግሮ ነገሩን ከራሱ ላይ አወረደም። ክሌር ዞር ብላ ወደ አዳራሹ ስትመለከት ይባስ ብሎ ከወላጆቿ በስተቀር ሰርጌን ያደምቁልኛል ብላ ያሰበቻቸው ዘመዶቿና ጓደኞቿ በስነ ስርዓቱ ላይ ሳይደርሱ ፕሮግራሙ መካሄዱን ስታሳይ የአማቿ ሌላ ቆሻሻና ጭፍን ጥላቻ ውጤት ነው ብላ በማመኗ በእጅጉ ሆድ ባሳትም። ወላጆቿንም መጸየፏን ስላየች ነገሮች የተደራረቡባት ሙሽሪት ከአዳራሹ ሮጣ በመውጣት በመንገዱ ላይ ሆና በከፍተኛ ሐዘን ተቆራምዳ ቆመችም። ወይዘሮ ሞኒካ ሁኔታውን ካየች በኋላ ጓደኞቼና ዘመድ አዝማዶቼ ምን ይላሉ የሚለውን ትታ በፍጥነት ወደ ልጁ በመሄድ ምን እንደሚያደርግ ስትጠይቀው ሰርጉን በመሰረዝ ለሚመጣባቸው ውርደት አልጨነቅም፣ ምክንያቱም በእርግጠኝነት ግንኙነታቸው እዚህ ላይ ያበቃና እገላገላለሁ ብላ በማሰቧ ነበረም። የእናቱን ሁኔታ በሚገባ ሲታዘበው የቆየው ሙሽራው ኤንዞ ግን ኮስተር ብለው ይህንን ዝግጅት ይዛችሁ እንደፈለጋችሁ ማክበር ትችላላችሁ፣ ምክንያቱም ይህ ፕሮግራም በአንቺ ወጪ የተሰናዳ ስለሆነ፣ የእኛም ፕሮግራም ግን ከአንቺ ራቅ ብለን እናከናውነዋለን በማለት መረር ያለ መልስ ሰጣትና ወደ አዳራሹ መሃል ሄዶ ሁሉ ሰው ከዚህ ለቆ አቅራቢያ ወደሚገኘው መናፈሻ እንዲሄዱ ሲነግራቸው እንግዶቹ ግራ ተጋብተው ቆዩና በኋላ ላይ ቀስ በቀስ እንዳላቸው ለማድረግ ከአዳራሹ መውጣት ጀመሩም። ወይዘሮ ሞኒካ ያቀደችውና ብዙ የከፈለችበት ድግስ እየፈራረሰ ሲመጣና የዶለተችው ሴራ መክሸፉ ሲገባት በድንጋጤ ተውጣ ወደ ባለቤቷ ሊያም ሄዳ ከጎኑ ቆመችና እሱም ከእነርሱ ጋር ሊሄድ እንደሆነ ጠየቀችውም። አቶ ሊያምም አሁን ማነው ትክክል ብለሽ ብትጠይቅኝ ልጃችን ኤንዞ ነው የምልሽም፣ ምክንያቱም አንቺ ሁሉንም ነገር አብላሽተሸዋል። እናም ልጃችን ያደረገው ነገር ትክክል ነው። ከዚህ በኋላ ዝግጅቱን ልታድኚው አትችይም ብሏት እሱም ከአዳራሹ ወጣም። ሙሽራው ኤንዞ ክሌርን አግኝቶ ካጽናናት በኋላ ወደ ወላጆቿም ሄዶ እናቱ መጥፎ ሰው ሳትሆን የራሷን ስም ለመጠበቅ የምትሞክር በመሆኗ ነገሮች የተዘበራረቁባት እንደሆነ በመግለጽ አማቾቹን ይቅርታ ጠየቃቸው። ለክሌርም አሁን ስለማንኛውም ነገር መጨነቅ እንደሌለባትና የሰርግ ፕሮግራማቸው እንደሚቀጥል ነግሯት እንባዋ ጠራርጎላትና ሰርጉ በመናፈሻ ውስጥ መካሄድ ሲጀምር የክሌር ጓደኞችና ዘመዶችም ብዙም ሳይቆይ መጥተው የተቀላቀሏቸው ዘናፈታ ማለታቸውን ቀጥለው እስከ ምሽት ድረስ ዘለቁም። በማግስቱ ጠዋት የክሌር አባት ለኤንዞ የታሸገ envelope ላኩለትና እሱም ከፍቶ ሲመለከተው በውስጡ ባለው ነገር ደንግጦ ለረጅም ደቂቃዎች በአግራሞት ዝም ብሎ ቆየም። መልእክቱንም የሙሽሪት አባት በከተማው ዳርቻ ከሚገኙ ምርጥ ሆቴሎች በአንዱ ሙሉ ወጪያቸውን ችለው የጫጉላ ጊዜያቸውን እንዲያሳልፉ መክፈላቸውን የሚገልጽና ከዚያ በተጨማሪም ጀልባ እንደተከራዩላቸውም አክለው ጽፈውበት ነበረም። እንደዚህ ያለ ነገር ፈጽሞ ያልጠበቀው ኤንዞ ለክሌር አባት ሄለንስኪ በምን መልኩ ምስጋና ሊያቀርብላቸው እንደሚችል ሁላ ሀሳብ አጥሮት ከዚህ በፊት እንደዚህ አይነት ስጦታ በሕይወቱ ያልተቀበለ መሆኑን እያሰላሰለ በእጅጉ ክብርና ምስጋና እንደሚገባቸው ገለጸም። ይህ በእንዲህ እንዳለ መከረኛዋ እናት ወይዘሮ ሞኒካና ባለቤቷ ሊያም ፓርከር በቤት ውስጥ በዕለቱ ስለተፈጠረው ነገር እያወሩ ሲሆን እናት አሁንም ሙሽሪት ከሰርጉ ጥላ መውጣቷ ሁሉንም ያሳፈረና ተቀባይነት የሌለው ነገር ነው ብላ ትሞግት ነበረም። ወይዘሮ ሞኒካ የልጇን ሁኔታ ሳታውቅ አንድ ሳምንት አልፎም ልትጎበኛቸው ሳትሞክር የቆየች ሲሆን ያሉበትን ሁኔታ የተረዳችውም ልጇ በማህበራዊ ሚዲያ ላይ የለቀቀውን ፎቶ ስትመለከት ነው። ኤንዞና ክሌር በጫጉላ ሽርሽር ፎቶዎቻቸውንና በቪዲዮቻቸው እንደሚታየው በባህር ዳርቻ ላይ በተንጣለለው ቅንጡ ሆቴልና በዙሪያው ዓለማቸውን እየቀጩ አንዴ በገንዳ ውስጥ ቀጥሎ በጀልባ ላይ ሆነው ሲዝናኑ ያየችው ወይዘሮ ሞኒካ እንዴት ያ ሊሆን እንደቻለ ምንም የምታውቀው ነገር አልነበራትም። እናም እንደዚህ አይነት ጉዞ እንዴት እንደተሳካላቸው ለማወቅ ተጨንቃ ብትቆይም ስለሱ ማብራሪያ ለማግኘት ግን ብዙ ጊዜ ወስዶባት ቆየም። መረጃው ከኢንተርኔት ላይ ያገኘው ባለቤቷ እንደነገራት አቶ ዊሌንስኪ በሺዎች የሚቆጠር ሄክታር መሬት ያለው የግብርና ባለሙያ ሲሆን ባለፈው ዓመት የሚታረስ መሬት ንግዱ በጣም ምርታማ የሆነበት ወቅት ስለነበረ በዓለም ዙሪያ በተለያዩ ባንኮች የተቀመጠ ብዙ ገንዘብ ነበረው። ይህን የሰማችው ወይዘሮ ሞኒካ ሚሊዮነር የሆነው ይህ ሰው የከተማው ኑሮ ትቶ ለምን ሕይወቱን በገጠር ለማሳለፍ እንደመረጠ እንዲሁም ኋላ ቀር አለባበስ ሊያውም በሰርጉ ቀን ማድረጉ ሊገባት አልቻለም። ቀጥላም ምናልባት የእሱ ሀብት ለእሷ ቤተሰብም ጠቃሚ ሊሆን ይችላል ብላ አሰበችና ስህተት መስራቷን ለመጀመሪያ ጊዜ ተገነዘበች። ወይዘሮ ሞኒካ ወደ እነሱ ጋር ስልክ ለመደወል ድፍረት ቢያጥራትም ከአቶ ሌንስኪ ቤተሰብ ጋር ያላትን ግንኙነት በጥሩ መልኩ እንደገና አንድ ብላ ለመጀመር ተስፋ በማድረግ ቆይታ ስልክ መደወል ብትጀምርም ማንም ሰው ስልኳን አንስቶ ሊያናግራት አልፈቀደም። ዓመታት አልፈው ተስፋ ሳትቆርጥ መልእክት ስታስቀምጥ ከርማ አንድ ቀን ክሌርና ኤንዞ ወደ ኮኔክቲከት ከተማ ተመልሰው እዚያ ባለምርጥ ሬስቶራንት ውስጥ የእርቅ ስብሰባ እንዳዘጋጁ ለወይዘሮ ሞኒካ ነገሯት። በተባሉት የቀጠሮ ቦታ ቀደም ብለው የተገኙት ወይዘሮ ሞኒካና አቶ ሊያም ልጃቸውን ክሌርንና ወላጆቿን ሲጠባበቁ ቢቆዩም ቢቆዩም በመጨረሻ አንድ አስተናጋጅ መጣና "ወይዘሮ ሞኒካ አንቺ ነሽ?" ብሎ ሲጠይቃት እሷም አዎ በማለት ስትመልስለት ነጭ የጽጌሬዳ እቅፍ አበባ ጠረጴዛው ላይ ሲያስቀምጥላትና የታሸገ ደብዳቤም ሲሰጣት ደንግጣ ፈዛ እየተመለከተች ቆየችና እየተንቀጠቀጠች አበባው አጠገብ ያለውን ነጩን ፖስታ አንስታ ትንፋሿን ይዛ ከፈተችው። በቅድሚያ ከውስጡ የጽንስ የአልትራሳውንድ አወጣችና እሱን አገላብጣ አይታው ጽሑፉን ወደ ማንበብ ስትገባ "እባክሽን የወደፊት የልጅ ልጅሽን መንከባከብ ከፈለግሽ መታገስ ይኖርብሻል። በቅድሚያ ወደዚያ የገጠር ከተማ በመሄድ በሰርጋችን ላይ እንዳይገኙ የከለከልሻቸውን ቤተሰቦቼንና ጓደኞቼን ሁሉ በይፋ ይቅርታ ጠይቂም። ያንን ካላደረግሽ ለልጃችን ጥሩ አርአያ መሆን አትችይም" ይላል መልእክቱም። ወይዘሮ ሞኒካ አንብባው እንደጨረሰች ከባድ ሀሳብ ገባትና አስተናጋጁ ያቀረበላትን ውሃ እየተጎነጨች በዝምታ ተውጣ በመስኮት ውጪውን መመልከት ጀመረችም። ውድ ቤተሰቦች፣ እንደተለመደው በዚህ አስተማሪ ታሪክ ዙሪያም ሀሳብ አስተያየታችሁን አጋሩን። እዚህ ላይ ያበቃን። ቸር ቆዩልን።